አልሸባብን ማስቆም የቻለው የኢትዮጵያ ሰራዊት ብቻ ነውን? ሰላም ጤና ይስጥልኝ። የተወደዳችሁ የኢትዮ ፎከስ ተከታታዮች፣ የዕለቱን መረጃ ይዘን ቀርበናል። አብራችሁን ቆዩ። የኢትዮጵያ ሰላም አስከባሪ ሰራዊት ሶማሊያ ውስጥ የሰላም ማስከበር ተልዕኮውን ለመፈጸም ተሰማርቶ በቆየባቸው ዓመታት አልሸባብ ከመዳከም አልፎ ወደ መክሰም ደረጃ ደርሶ እንደነበር የሶማሊያን ፖለቲካ የሚከታተሉ ተመራማሪዎች ያረጋገጡት ጉዳይ ነበር። ከሶማሊያ መንግስት ጋር በተለያዩ ጊዜያት በሚፈጠረው ውዝግብ ምክንያት የኢትዮጵያ ሰራዊት ከአልሸባብ ነጻ አድርጎ የያዛቸውን አካባቢዎች ለሶማሊያ መንግስት አስረክቦ ቢወጣም፣ በመንግስት ውስጥ በሚገኙ ሰርጎ ገቦች ድጋፍ እንደ አዲስ የተጠናከረ የመጣው አልሸባብ አቅሙን አጎልብቶ ቀደም ሲል በኢትዮጵያ ጦር ተመቶ የለቀቃቸውን አካባቢዎች ዳግም የተቆጣጠራቸው ይገኛል። የሶማሊያው ታጣቂ ቡድን አልሸባብ ከ11 ዓመት በፊት በኢትዮጵያ ጦር እንዲለቅ የተደረገውንና በሶማሊያ መንግስት ሰራዊት ስር የነበረችውን ማሐስ ከተማ ዳግም በቁጥጥሩ ስር ማስገባቱ ተሰምቷል። ቢቢሲ ሶማሊኛ ዛሬ ማለዳ ባወጣው ዘገባ መሰረት በማዕከላዊ ሶማሊያ ሂራን ክልል ውስጥ የምትገኘው ማሐስ ትናንት እሁድ ከባድ ውጊያ ተካሂዶባታል። በከተማዋ በመንግስት ወታደሮችና ከአልቃይዳ ጋር ግንኙነት እንዳለው በሚነገርለት በአልሸባብ ታጣቂዎች መካከል በተካሄደው ከባድ ውጊያ በርካቶች መሞታቸው ተሰምቷል። አልሸባብ በከተማዋ ላይ ጥቃት የፈጸመው ተቀጣጣይ ፈንጂ በጫኑ መኮንኖች በመታገዝ መሆኑን የአካባቢው ነዋሪዎች ለቢቢሲ ሶማሊኛ ተናግረዋል። የሶማሊያ መከላከያ ሚኒስቴር በአካባቢው ስላለው ግጭት ባወጣው አጭር መግለጫ የአካባቢና የመንግስት ኃይሎች በርካታ የአልሸባብ ታጣቂዎችን መግደላቸውንም ገልጿል። ነገር ግን ሚኒስተሩ ምን ያህል ታጣቂዎች እንደተገደሉ የገለጸው ነገር የለም። የአካባቢው ነዋሪዎች በአልሸባብና በመንግስት ወታደሮች መካከል በነበረው ውጊያ በርካታ ሰዎች መገደላቸውን ተናግረዋል። ነገር ግን የደረሰውን ጉዳት ለማረጋገጥ የሚያስችል የገለልተኛ ወገን መረጃ የለም። የአገሪቱ መከላከያ ሚኒስቴር የመንግስትና አካባቢ ኃይሎች ከከተማዋ ውጪ ወደ ማሐስ ለመግባት በመጠባበቅ ላይ ናቸውም ብሏል። ማሐስ በማዕከላዊ ሶማሊያ በሂራን ክልል ካሉ አውራጃዎች መካከል አንዷ ስትሆን ከዚህ ቀደም እንደ አውሮፓውያን አቆጣጠር በ2014 በአልሸባብ ቁጥጥር ስር በነበረችበት ወቅት በአገሪቱ ተሰማርቶ ባለው በኢትዮጵያ ሰራዊት እንዲለቅ ተደርጎ ነበር። በደቡብና መካከለኛው ሶማሊያ ሰፊ አካባቢዎችን የሚቆጣጠረው አልሸባብ ከሶማሊያ መንግስት ጋር ለ20 ዓመታት ያህል ሲዋጋ ቆይቷል። ታጣቂ ቡድኑ የሶማሊያ ፌዴራል መንግስትን በኃይል በማስወገድ እስላማዊ መንግስት ለመመስረት ይፈልጋል። በአፍሪካ ህብረት የሚመራው ሰላም አስከባሪ ኃይል እንደ አውሮፓውያኑ አቆጣጠር በ2022 እና 2023 ታጣቂ ቡድኑ እንዲያፈገፍግና ከማጥቃት ይልቅ መከላከል ላይ እንዲያተኩር አድርጎም ነበር። ቡድኑ በርካታ ተከታታይ ወታደራዊ ጥቃቶች ቢፈጸሙበትም አሁንም በሶማሊያ ትልቅ ስጋት ሆኖ ቀጥሏል። የሶማሊያ መንግስት ቡድኑ ተዳክሟል ሲል ያስተባብላል። የአልሸባብ ታጣቂ ቡድን ትናንት በማዕከላዊ ሶማሊያ ቁልፍ በሆነችው ማሐስ ከተማን በያዘ ጊዜ 63 የሶማሊያ ወታደሮችን መግደሉን እና 84 ሰዎችን ማቁሰሉን አስታውቋል። የቡድኑ ልሳን የሆነው ራዲዮ አንዳሉስ እንደዘገበው በሂራን ክልል በመሐስ ከተማ ላይ ያነጣጠረው ጥቃት በከተማዋና በአካባቢው ከመንግስት ደጋፊ ኃይሎች ጋር ከፍተኛ ጦርነት ከመጀመሩ በፊት በዋና ወታደራዊ ካምፕ ላይ ያነጣጠረው የአጥፍቶ ጠፊ ቦምብ ፈንድቷል ብሏል። አልሸባብ ከተማይቱን መቆጣጠሩን ያሳያል ያላቸውንም ምስሎች በማህበራዊ ሚዲያ ላይ ለቋል። ዘ ዴይሊ ሶማሊያ በኤክስ ገጹ ላይ እንደዘገበው ከተማዋን ሲከላከሉ የነበሩት የማአዋስሊ ሚሊሻዎች ከተማዋን ለቀው ለማውጣት ተገደዋል። የሶማሊያ መንግስት ባለስልጣናት በጉዳዩ ላይ እስካሁን ምላሽ ባይሰጡም የአገሪቱ መከላከያ ግን ከከተማዋ አቅራቢያ ባለች ከተማ ላይ የተሰነዘረውን ጥቃት መመከቱን ተናግሯል። የቡድኑን ጥቃት ተከትሎ ከማሐስ ያፈገፈጉት ወታደሮች ወደ አጎራባቿ ጋልጉዱድ ክልል ጉሬል ከተማ መግባታቸው ታውቋል። ማሐስ ከሚያዝያ ወር ጀምሮ አልሸባብ በደቡብ መካከለኛው ሶማሊያ ከያዛቸው ትልልቅ ከተሞች ሶስተኛዋ ነች። ታጣቂዎቹ በሚያዝያና በሐምሌ ወር ውስጥ አዳን፣ ያባልና ሞቆኮሪ ከተሞችን ይዘዋል። ካለፈው የካቲት ወር ጀምሮ አልሸባብ በታችኛው ሸበሌ፣ በመካከለኛው ሸበሌና ሂራን ክልሎች ውስጥ ከ20 በላይ አካባቢዎችን እንደገና በመቆጣጠር ከ2022 ጀምሮ።